ሻምል።
ይሄ ያንተ ቪዲዮ ነው።
ሻምል።
እዚህ ላይ Yes.
ብሬክ። ይኸው ወንድሜ ልንገርህ፣ የኔ ቪዲዮም ሆነ የእሷም ቪዲዮ ላይ ያላየ ሰው የለም።
ያላየ ሰው አይደለም። ቆይ ያንተ ያንተ ቪዲዮ ብዙ ሰው አላየውም።
አዩ አሁን ወደ ጥያቄ ለፈውና
ያንተ ቪዲዮ ብዙ ሰው አላየውም።
ወደ ጥያቄ ለፈው ለማለት ፈልጌ ነው።
አ አ
ወደ ጥያቄ ለፈውና
እኮ እያዳመጥን እንድናልፈው ነው። ያንተ የልጁ ቪዲዮ more viral ወጥቷል፣ ብዙ ሰው አይቶታል። ያንተ ቪዲዮ ግን ብዙ ሰው አላየውም። ገብቶሃል? እኔም ተልኮልኝ ነው እንጂ ያየሁት viral ወጥቶ አላየሁትም። ያንተ ቪዲዮ አንዴ እናዳምጠው።
ስራ ቦታ እንደሌለ ነው ቪዲዮ አደረጉ። አሁን ለምሳሌ የት ነህ አንተ ያለው ስራ ቦታ ላይ? አሁን ለምሳሌ ያ ኮሚሽን ናቸው ሁለት ተገቢላቸው ያ ኮሚሽን ናቸው አይደል? ስራ ቦታ ላይ ያለው ለምሳሌ እነዛ ልጆች ደግሞ ቪዲዮ ያደርጉ በምሳሌ
ሻምል፣ ሻምል፣ ሻምል።
አልፎ ነው ቪዲዮ አደረጉ አይደል? አልተጣልክማ። አሁን ያለ በስራ ቦታ ላይ ግን በደሞዝ ጉዳይ ላይ ነው ትንሽ ያልተስማማችሁ።
በደሞዝ ጉዳይ አልተስማማንም። ስራ
እሺ፣ አንተ እያልክ ያለኸው ይሄ ልጅ ድረስ የሄድኩት ልተባበረው፣ እንደ ማንኛውም ኢትዮጵያዊ ልተባበረው ነው እንጂ የሄድኩት የትም አላቀውም ነው እያልክ ያለው። እዚህ ላይ ደግሞ እየተናገርክ ያለኸው አንድ ልጁን ሊተባበር እንደሄደ ሰው ሳይሆን ልክ የሆነ ስራ እንዳስቀጠረው አይነት ደላላ ወይም ደግሞ ከኢትዮጵያ እንዳመጣው አንድ ደላላ ቪዲዮው viral ሲወጣ አይቶ ሂዶ ልጁን የማሳመን ስራ ሂደህ ቪዲዮ እየቀረጽክ አንተ እንደዚህ እንደዚህ ነው ምናምን ምናምን ብለህ ተናገር ተብሎ በግዴታ እየተገደደ እንደሆነ የሚመስል ቪዲዮ ነው እያየን ያለ ነው። ስለዚህ ይሄ ነገር ደግሞ ጥያቄ አስነስቷል። ጥያቄ ያስነሳው ነገር ምንድን ነው? ልጁ ትናንት ወንድ ልጅ ያው ምን ሲሆን ሊያለቅስ እንደሚችል ሁሉም ሰው ይረዳል። Okay፣ እንደዛ ስቅስቅ ብሎ እያለቀሰ አደባባይ ላይ ሆኖ ሆዱ ወደ ውስጥ ገብቶ እያለቀሰ የነበረው በደል ባይደርሰው አይደለም፣ ባይጣል አይደለም። Okay፣ የሆነ ችግር ስለደረሰበት፣ የሆነ በደል ስለደረሰበት ነው ድረሱልኝ ሲል የነበረው። ስለዚህ አንተ እሱን ልትተባበር ሂደህ ከሆነ ቦታ ላይ እንዴት ነው እንደዚህ አይነት ቪዲዮ ልትሰራ የቻልከው? ማለት አንተ እሱን ልትተባበር ስትሄድ ወይም ልጁን ይዘህ ነው መመለስ ያለብህ እንጂ ደላላውን የማታውቀው ከሆንክ ወይም አንተ ራስህ ደላላው ካልሆንክ እንዴት ይሄንን ቪዲዮ ልትሰራ ቻልክ? ገብቶሃል? በዛ ደረጃ እያለቀሰ እዚህ ዱባይ ምድር ላይ እንደዛ ስቅስቅ ብሎ እያለቀሰ በጣም ብዙ ሰው አዘነለት። በጣም ብዙ ሰው ሊረዳው ፈለገ። ከዛ በኋላ ተከትሎ ደግሞ በዛ ደረጃ በቃ ታርቅ ያለው ምናምን ምናምን አለ። Okay፣ ማንም ሰው ካላስፈራራው፣ ማንም ካልተናገረው ለምንድን ነው ይሄ ልጅ ትናንት መጀመሪያ የሰራው ቪዲዮ ላይ በቃ ታርቅ ያለው አሁን ወደ ስራ ተመልሻለሁ አለ። እሺ፣ ስራ ላይ ገብቶ እየተባለ ያለ አሁን ደግሞ ምንድን ነው የሚለው? የሆነ ሰው ቅድም በስልክ ሲያወራኝ የሆነ ሰው ለ company ሰውዬ ደውሎ አስወጣው ልጁን አለው እና ከዛ እኔ ወጣው ሂድ ውጣ ብሎ አባረረኝ ነው ያለው አይደለ? ይሄ ነገር ሲሆን ከጀርባ ምን አለ ነው ብለህ እንድታስብ ያደርግሃል። ገብቶሃል? አሁን ሁላችን ስደት ላይ ነው ያለ ነው። ገብቶሃል? እኛ ኢትዮጵያውያን ነን። ወገናችን ችግር እየደረሰበት ወገናችን መሀል ነገሮች ማን ቢያስፈራራው ነው እንደዚህ የሚሆነው?
I don't know ግን ምን እኔ ስገምት ማለት ነው agent ኡን ማጋለጥ የፈራ ይመስለኛል። የሆነ ምናልባት እኔ በራሴ guess ስገምት ማለት ነው የሆነ በጣም የቅርብ ሰው ምናምን ሊሆን ይችላል ደላላው፣ ገብተዋል። የሆነ ቀረብ ያለ ሰው ሊሆን ስለሚችል እኔ እንደዛ ነው የገመትኩት።
እኮ ይኸውልህ ምን አለ መሰለህ፣ አሁን እሱ መብቱ ነው፣ by the way መብቱ ነው። የሰው ልጅ ሊደርስለት ሊያግዘው ፈልጎ አይ ደላላውን አልናገርም ካለ ምንም ልናደርገው አንችልም እኛ። ገብቶሃል? ትናንት ራሱ ነው ቪዲዮ የተቀረጸው።
ልጁ እርዳታ ይፈልጋል፣ ግን የሆነ የፈራው ነገር አለ። ምን እንደሆነ ብቻ ነው ግራ ገባኝ። ማለት
እኮ እሱ ቢያንስ ቢያንስ እኮ እኛ ጋር እኮ ማውራት እየፈለገ አይደለም።
ፈርቶ ነው፣ ፍራቻ ነው። እኛ ተረድተነዋል።
እሺ፣ ከካሜራ ጀርባ ሆኖ ያውራን፣ ችግር የለውም። እዛ ሆኖ ያውራን።
ናስቲ ና እዚህ ጋር ግባ።
እቺ ካሜራው ላይ አይውጣሽ ከፈለገ።
እኛንም እኮ ያስጨንቅ።
ወንድሜ ትናንት እኮ እያለቀስክ social media ላይ የወጣው ሰው እንዲያግዝ ነው አይደለ? ህዝቡን ካስጨነቅክ በኋላ አንተ አሁን ከጀርባ ሆነ ማውራት አልፈልግም ማለት ምንድን ነው የሆንከው እንዴ? ቅድም ስታወራኝ ነበር እኮ እኔን በስልክ። አሁን እንዴት ማውራት ጠፋ?
አይተሃል እንግዲህ እኔ አሁን ቅድም እሱን ራሱ በስልክ አውርተከዋል። አሁንም አጠገቤ አለ፣ አሳይቻለሁ። ብቻ የሆነ እኔ ሲመስለኝ ምን እንደሆነ ታውቃለህ? ደላላው የቅርብ ሰው ይመስለኛል። አሁን የአጋሮ ደላላ ማለት እኔ የአጋሮ ልጅ ነኝ፣ ገባህ? እና እዛው አካባቢ ያለ ደላላ ይመስለኛል። ያን እንዴት እንደሆነ እኔ እንጃ ብቻ ማጋለጥም የቤተሰብ ነገርም እኔ እንጃ ብቻ እኔ መገመት አልችልም።
እንደዛ ከሆነ ለምን ይኸውልህ brother፣ እኛ እኮ ችግር የለብንም። By the way በቃ ቤተሰብ ነው፣ ደላላው ቤተሰብ ነው። ምንም ምናምን ቢለን እኮ okay peace ይሆናል። ገብቶሃል አይደለ? ነገር ግን አሁን ሌላ ነገር እያለ እያስመሰለው ነው እሱ ራሱ። በቃ ከጀርባ ሌላ የሆነ በቃ ይሄ ልጅ እኮ ልክ እንደታፈነ አይነት ነገር እኮ ነው እየሆነ ያለው አሁን።
ካስገቡኝ በኋላ እኔ በዚህ ልጅ ኃላፊነት አልወስድም። ያው ልጁ ይሄኛው ልጅ የሚናገረው ሌላ ነው፣ ያኛውም የሚናገረው ሌላ ነው። ያኛው ኢትዮጵያዊ ልጅ ምንም በቃ ሊተባበረኝ አይችልም። ሁል ጊዜ ሻዳ በል ወይም እንትን በል ወይ ስለ ራሴን እንኳን ካመመኝ ሻዳ ጅኒ ያለብህ እኮ አንተ ሻዳ ወይም ካልቀራክ ወይም እንዲህ ካልተቀራብህ እንትን ትላለህ ይለኛል። ከዛ መኪና ውስጥ ካስገቡኝ በኋላ እኔ የትም ቦታ የምወስድህ ቦታ የለም። አክስት እንኳን ብታነሳ ለአክስት በ location መሰረት ወስዳለሁ። ግን አሁን ያለህ አማራጭ እዚሁ እንትን ማለት ነው፣ እዚሁ መስራት ነው አለኝና ካልተመለስክ ሌላ የምወስድህ ቦታ የለም አለ። እዛ ለአንቺም ስደውል አታነሽልኝም። እየፈራሁኝ ገባሁኝ። ከዛም በጠዋት ትንሽ እንደቆየ 5 ደቂቃ አልቆዩም። እነሱ እንደሄዱ 5 ሰከንድ ራሱ አልቆዩም። አስታረቁንና 5 ደቂቃ አልቆዩም። ብሩን እንኳን ያሰጡኝ እነሱ ናቸው። 5 ደቂቃ አልቆየም። የስልክ ጥሪ ተደረገለትና አናገረ። አርባ ምናምን ብሎ በአረብኛ አርባ ብሎ አናገረው። ከዛ አናገረውና ያኛውን ኢትዮጵያዊ ልጅ በአረብኛ አናገረውና አሁኑኑ ሂድልኝ እያለክ ነው አለ። አሁኑኑ ሂድልኝ እያለ እሺ፣ የት ነው የምሄደው? ሰዎቹ እንኳን ሲመጡ ተቀመጥ ብለው ካለ እንዴት ነው አሁን ወዴት ነው የምወጣው አልኩኝ። ከዛን አክሊሉ ደወለልኝ። አክሊሉ ማለት እሱ ነው። አክሊሉ ሲደውልልኝ location ላክልኝ። አክሊሉ ጉድ እየሆንኩ ነው፣ ውጭ አውጥቶኛል፣ በቃ እርዳታ ያስፈልገኛል። Location ሲልክልኝ አላመንኩም። በቃ አንድ ደግሞ ሊና የምትባል ልጅ አለች። ሊና የምትባለው የታክሲ ከፍላልኝ እንጀራም ሰታኝ። ከዛ በኋላ ምንም አልበላውም ነበረ። ማታ ስራ አትሄድም ብለው ከከለከሉኝ ጊዜ በኋላ ሻይም ጠጥተው ለራሳቸው እንጀራም እንትን ከበሉ በኋላ እኔ ጸጥ ብዬ ተኛሁኝ። ተኛሁኝና ጠዋት ሲነጋ ቪዲዮን አየ ሰውየው። ቪዲዮን እንትን ሰዎቹ ሲመጡ ቪዲዮን አየና ይህኛውን ቪዲዮ ለአርባቡ ላከለት፣ በቴሌግራም ለአርባቡ ላከለት እና ከዛኛው ከኢትዮጵያዊ ልጅ እሱ በአረብኛ ምን ብሎ እንደሚነግራቸው አላውቅም። አሁኑኑ እንድትሄድልን ብለው ካል እሺ የት ነው የሚሄደው? ከዛን አክሊሉ ሲደውልልኝ location ላከልኝ። Location ሲልክልኝ ቀጥታ ወደ ሻርጃ የሆነች ልጅ ደወለችለት ለባለሹፌሩ፣ እባክህን ይህን ልጅ መተባበር እፈልጋለሁ፣ ላግዘው እፈልጋለሁ፣ እባክህን ተባበረኝና ወደ ሻርጃ አምጣልኝ አለችኝ። ከዛን ወደ ሻርጃ ከሄድኩ በኋላ ሻርጃ ላይ እንጀራም ሰጠችኝ፣ ኮልጌት፣ ብዙ ነገር ጣፋጭ ነገሮች ምናምን በቃ አድርጋልኝ ሰጠችኝ። ጽናት ትባላለች ልጅቷ። ከዛ በኋላ ለባለ ታክሲው ገንዘቡን ሰጠችውና ለባለ ታክሲው ገንዘቡን 200 ድርሃም ሰጠችውና የሚፈልግበት ቦታ ውሰድ አለችኝ። ከዛም በ location ኑ መሰረት እዚህ ገባሁኝ ማለት
እና እንደዚህ ነው በቃ የተገናኘ ነው ማለት ነው።
እኮ ለምንድን ነው እሱ አሁን የሚፈራው? ይሄንን ለመናገር ነው ቅድም ሲፈራ የነበረው።
አይ ልጁ በተፈጥሮ ይፈራል። በእርግጥ
መቶታል መሰለኝ።
እና በጥሶበታል። ማተቡን ከአንገቱ ላይ በጥሶታል።
አዎ፣ እሱ ላይማ ጫና እንደነበረም እኮ ከዚህም በፊትም እርጅኝ እያለኝ ነበረ። እኔ በምን መልኩ ልረዳው እችላለሁ? በጣም በጣም ይሄ ኢትዮጵያዊ እዛ ውስጥ ያለው ራሱ በጣም ሲናገር ነበረ። በጣም ማለት ነው ሲሳደበው ነበረ፣ ሲዝቱበት ነበረ፣ ብዙ ነገር ነበረ ሲሰማ የነበረው።
ይሄንን እንደዚህ ያደረገው ከሀበሻ ጋር ነው ወይስ ከአፍጋኒስታን?
አፍጋኒስታኑም አለ ሀበሻም አለ። ህብረት ፈጥሮ ነው ብዬሃለሁ እኔ ቅድም ህብረት ፈጥሮ ነው ሲያሰቃዩት የነበረ። እኔ ደግሞ ቢያንስ ይሄኛውን የኔውን እየተቆጠቡት ነበረ። ምክንያቱም እኔ እሱን የምደግፍ ከሆነ እሱ ላይም ጫና ስለሚፈጠር እሱ ነው ሲቆጠው የነበረ።
መሰለና የተደረጉበት ምክንያት ደግሞ አንደኛ አንተ መጀመሪያ እያለቀስክ የለቀቅበት ቪዲዮ በጣም የብዙዎች ልብ ውስጥ ስለገባ፣ ያንን ቪዲዮ የብዙዎች ልብ ስለነካ በጣም ብዙዎች አዝነዋል በዛ ቪዲዮ ላይ። Okay። ሁለተኛው ደግሞ ያ አንተን ሊያግዝ የመጣ ልጅ ቀርጾ የለቀቀው ቪዲዮ ደግሞ በጣም ብዙ ሰው አወዛግቧል። Okay፣ እሱ እንዳለ ሆኖ ደግሞ ዛሬ ነው የተለቀቀ ደግሞ ከነዚህ ወንድሞች ጋር ሆኖ የለቀቀው ቪዲዮ ደግሞ more ይበልጥ ደግሞ ጉዳዩን አወሳሰበው ማለት ነው። Anyways፣ በዚህ መካከል አክስትህ ናት፣ አክስትህ እያናገረችኝ ነበር። እባክህ ይሄ ልጅ ምንም የሚያውቀው ታሪክ የለውምና በተቻላችሁ መጠን እንድትተባበሩት እያለች ነበር። መጀመሪያ እኔም ቪዲዮ አውጥቼው ስለነበር ያንተ of course ቪዲዮውን እንደማውጣታችን መጠን ያለውን መረጃ update ማድረግ መቻል አለብን። So በአንተ ላይ ምንድን ነው የተከሰተው? አንደኛ ከኢትዮጵያ ያመጣህ ደላላ ማን ነው? በመጀመሪያ የት ሀገር ነው የሚኖረው? እ?
ተናገር እንጂ። በጣም ከበስተጀርባ የፍራቻ ነገር አለበት። ገብቷል። እኔ አሁን እኔ እንጃ፣ እኔ እንጃ።
ለምንድን ነው የሚፈራው? ምንድን ነው የሚመጣበት?
እኔ አሁን
እዚህ ጋር እየተከታተለ ያለው እኮ የኢትዮጵያ ሕዝብ ነው። ትናንት ማን አግኝቶት ነው እንዴ በዛ ደረጃ ሲጨነቅለት የነበረ ሕዝብ በዛ ደረጃ ልጆች ተባብረው የቀረጹት ለምንድን ነው? የሰው ልጅ ፍጡር ስለሆነ እኮ ነው አይደለ?
ያሁንም ፈርቶ እየወጣ ነው። አየሁ ፈርቷል። ለምን እንደፈራ እኔ እንጃ። እኔ አሁን ለምሳሌ ማለት ነው እሱ የሰፈሬ ልጅ ነው፣ ወንድምየው ደግሞ ጓደኛዬ ነው። ቤተሰብ በለም በቃ ጎረቤቴ ነው ይሄ ልጅ ማለት ነው። እና ፉጅራ ላይ ሆኖ ማለት ነው